المنافقون كانوا نوعين። ይሄ አሁን ኒፋቅ الاعتقادي የተባሉት ሁለት አይነት ነበሩ። እነሱ ከፊሎች ከመጀመሪያው ንፍቅና ነው ወደ እስልምና ገባን ያሉት ንፍቅና። እነዚህ አሁን የተጠቀሱት አይነት ከአብዱላህ ብን ኡበይ ብን ሰሉል ጋር የገቡት የነዚህ ምሳሌ ነው አሁን እዚህ ቦታ ላይ እንደሚመጣው። ከነሱ ደግሞ ከፊሎች ሙእሚን የነበሩ ወደ እስልምና ገብተዋል በንፍቅና ሳይሆን፣ ከዛ በኋላ ሙናፊቆችን ከመቀማመጡ አንዳንዶች ወደ ንፍቅና ይሄዱ ነበሩ። በዚህ ነው የፈሰሩት። አንዳንዱ ደግሞ ذلك بأنهم آمنوا ثم كفروا فطبع على قلوبهم፣ አምነው ከዛ ክደዋል። አንዳንዶች آمنوا بالظاهر ثم كفروا في الباطن ነው፣ በዛሂር አምነው በውስጥ የካዱ ናቸው። አላ ኩልን ግልጽ ሆኖ ከመጀመሪያ ሙናፊቆች አሉ፣ ከዛ በኋላ ንፍቅና ላይ ወደቀ ማለት وفيكم سماعون لهم والله عليم بالظالمين። አላህ Subhanahu Wa Ta'ala ሐላቸውን አብራራ በሰፊው። አንደኛው እዚህ ቦታ ላይ እንደምታዩት መጀመሪያ ላይ ሱረት አልበቀራ ላይ፣ ሁለተኛው በብዛት ሐላቸው የተጠቀሰው ሱረት አልበራአ፣ ሱረት አልበራአ ላይ ተውባ ላይ በሰፊው ተብራርቷል። ምክንያቱም ሱረት ተውባ ነዘለት ባዕደ ተቡክ፣ ከተቡክ ዘመቻ በኋላ ነበር ሱረት ተቡክ የወረደችው፣ ማለት ሱረት አልበራአ የወረደችው። ያ ስለነበር ሙናፊቆች በብዛት ተቡክ ዘመቻ ላይ ነው የተጠቀሱት፣ ሸራቸው ሸዲድ የነበረው። ያንን ሐል አላህ ጠቀሰ። የተመለሱትንም ሄደው ያልቀሩትም ማታ ሄደው እዛም ተንኮል የሰሩትን ውጡ ሲባሉ ራሱ ወደኋላ ወደኋላ ብለው ምክንያት ያደረጉት አልወጡም። ከዛ ወላሂ እንዲገጠመን እንደዚህ ሆነን። قال الله ولو أرادوا الخروج لأعدوا له عدة ولكن كره الله انبعاثهم فثبطهم وقيل اقعدوا مع القاعدين። መውጣት ቢያስቡ ኖሮ እውነት መውጣት ጂሃድ في سبيل የሚፈልጉ ቢሆኑ ይዘጋጁለታል። ከተነገረ በኋላ ይታጠ ይዘጋጃ፣ እንደ ሰው ይወጣሉ ይወርዳሉ። ዝም ብለው ቁጭ ብለው ወላሂ እንዲገጠመን ይላሉ ሙናፊቆች ናቸው። لكن كره الله انبعاثهم መውጣታቸውን አላህ ጠላና فثبطهم أي فكسلهم አሳነፋቸው፣ አላህ እንዳይወጡ አደረጋቸው። ከፊሎች ናቸው እንደምታውቁት፣ ከፊሎች ወጥተዋል ማስመሰል። وهذا يدل أن الإنسان لا يأمن على نفسه النفاق ولا الفتنة። ሰው የፈለገ ኢማን ላይ ቢሆን ራሱ ላይ ንፍቅናንም ፊትናንም ማመን የለበትም። كلهم يخاف النفاق على نفسه። ሰሃቦች ሁሉም ራሳቸው ላይ ንፍቅና ይፈሩ ነበር። እንዴት አትፈራም? እነዚህ ከነብዩ ሰለላሁ ዐለይሂ ወሰለም ጋር የነበሩ ወህይ ሲወርድ እያዩ ያንን ሁላ ሙዕጂዛ እያዩ ያንን ሁላ እያዩ በንፍቅና ከነብዩ ሰለላሁ ዐለይሂ ወሰለም ጀርባ እየሰገዱ ካልተመሩ ከጠመሙ አልተመለቱም። የሚያሳየው الهداية بيد الله ሂዳያ በአላህ እጅ ነው እንጂ ተአምር ስላየህ ወህይ ስለተጣርክ አሁን እንደዚህ ስላየህ አይደለም። ሰሃቦች ለዛ ነበር የሚቆጡት። አንዳንዶች لو أدركنا رسول الله صلى الله عليه وسلم فعلنا وفعلنا ለሁዘይፋ ነብዩ ሰለላሁ ዐለይሂ ወሰለም ብናገኝ ኖሮ እናደርግ ነበር፣ እንዲህ እናደርግ እንዲህ እንረዳቸው ነበር። قال أنت كنت تفعل ذلك አንተ ነበር ይሄን የምታደርገው። ከዛ አንድ ብቻ ሐል ጠቀሰለት። ከነብዩ ሰለላሁ ዐለይሂ ወሰለም ጋር አሕዛብ ዘመቻ የተከሰተው ሸዲድ የሆነ ብርድ ነበሩ። በዛ በረሃ ላይ ተኝተው ንፋሱ፣ ብርዱ፣ ጥንካሬው መቆም አይቻልም። ሰው የሚለብሰው ነገር የለውም። ሽርጣን የለበሳትን ሽርጥ ይፈታና ሽርጡን አንድ ሰው በዛች ላይ ይሸፈናል፣ መሬት ላይ በመሬት ይጠለላል። ንፋሱ ብርዱ በዛ ሐል ላይ መጥተው ነብዩ ሰለላሁ ዐለይሂ ወሰለም قال من يأتيني بخبر القوم جعله الله معي في الجنة ورفيقي في الجنة። ማን ነው ሄደው የእነሱን ነገር ሐል አይቶ የሚመጣልኝ አላህ ከኔ ጋር ጀነት ላይ ያደርገዋል። ነብዩ ሰለላሁ ዐለይሂ ወሰለም ማንም አልተነሳም። ሐሉ ሸዲድ ነው። ባሉበት ሐል እንኳን አልቻሉም። ከባድ ነው፣ መንቀሳቀስ አይቻልም። يعني ሸዲድ ነበር። لماذا يتمنى أحدكم موقفا قد حجبه الله عنه። ለምን አንደኛቸው አላህ ከሱ የጋረደውን ነገር ለምን ይመኛል? ቢገኝ ምን እንደሚሆን አያውቅም። እዛን ጊዜ ሰሃቦችን ትመኛለህ? አው ከነሱ የተሻልክ ልትሆን ማለት ነው። እዛ እንድትሰራ እነሱ ያልሰሩትን كيف በእስልምና ትሰልማለህ? አባትህ ካፍር ነው፣ ወንድምህ ካፍር ነው፣ እናትህ ካፍር ነች። يعلم أنه إذا ماتوا يدخلون النار ከሞቱ የእሳት መሆናቸውን እያየ ምን ይረጋጋል? በዛ ሐል ነው ሰሃቦች የቆሙት። ከዛ ነብዩ ሰለላሁ ዐለይሂ ወሰለም መጡና ሶስቴ ከጠየቁ በኋላ ማንም አልተነሳም። شدة الحال ሓሉ በጣም ሸዲድ ስለ አሁን እየለበስክ እየደረብክ ስንት አይነት أكوات أصواف أوبار أشعار ያኔ ያ ሁላ ኖሮ ራሱ ትንሽ ብርድ ሲኖር እንዴት እንደምትሆን አስበው። በዛ በረሃ በዛ ክፍት በዛ ያኔ መጥተው ነብዩ ሰለላሁ ዐለይሂ ወሰለም ቁም يا ሁዘይፋ አሉት። ሁዘይፋ ተነሳ አሉት።
قال فلم يكن بد من طاعة الله ورسوله፣ አላህና መላእክተኛው ከመታዘዝ ቅሮት የለውም ተነሳው አለ። በዛ ሐል ላይ ሽዳ አላህ ከዛ አውጥቶ እናንተ እስልምና ላይ ተወለዳችሁ ሐቅን እንጂ አታውቁም ባጥልን፣ ያንን ስቃይ አላህ ጠብቋቸዋል። እንዴት ያንን ትመኛለህ? ከሱም ከነብዩ ሰለላሁ ዐለይሂ ወሰለም ጋርም የነበሩ የካዱ የከፈሩ አሉ እኮ ብሎ ጠቀሰለት። ስለዚህ በጊዜው አይደለም እኮ አላህ ሂዳያ ስለሰጠህ ነው መጀመሪያ መጨረሻም ላይ ሐቁን ስላስገነዘበህ ልብህን ስለከፈተልህ እንጂ ተአምራትም መጣለህ ወይ ተአምር የሆነውም ነገር መጣለህ አው ሙዕጂዛ አየህ፣ እሱ አይደለም ሂዳያ። الهداية بيد الله። እነዚህ ሸቅያዎች ተመልከቱ፣ ሙናፊቆች ليس لهم من دون الله كاشفة፣ ሸራቸው ሸር ነው።